የአማራ ብሔራዊ ንቅናቄ በመጪው ምርጫ ለቤኒሻንጉል ጉሙዝ ክልል ምክር ቤት ያቀረባቸው እጩ ተወዳዳሪ በመተከል ዞን መገደላቸውን አስታወቀ። የሱዳን ውጭ ጉዳይ ሚኒስትር ማርያም አልሳዲቅ አልማሃዲ የታላቁ የህዳሴ ግድብን የውሃ ሙሌት ለማስቆም ወታደራዊ እርምጃ አማራጭ እንደማይሆን አስታወቁ። የውጭ ጉዳይ ሚኒስትሯ አስተያየት የተደመጠው ዛሬ በኳታር ጉብኝት ሲያደርጉ ነው። በአማራ ክልል በኦሮሞ ብሔረሰብ ዞን እና በሰሜን ሸዋ ዞን አዋሳኝ አካባቢዎች ተቀስቅሶ በነበረው ግጭት 303 ሰዎች መሞታቸውን የኢትዮጵያ ሕዝብ እንባ ጠባቂ ተቋም አስታወቀ። ተቋሙ ትናንት ሐሙስ ባወጣው መግለጫ እንዳለው 369 ሰዎች በግጭቱ ተጎድተዋል። ሱዳንና ደቡብ ሱዳን ባላቸው ልዩነት ምክንያት በሚወዛገቡባት የአብዬ ግዛት የሰፈሩ ሰላም አስከባሪ ወታደሮችን ለመቀነስና ሙሉ በሙሉ ለማስወጣት የሚያስችል አማራጭ ማቅረብ እንደማይችሉ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ለጸጥታ ጥበቃው ምክር ቤት በደብዳቤ አሳወቁ። የጅቡቲው ፕሬዝዳንት ኢስማኤል ኦማር ጉሌህ ዛሬ የተካሄደውን ምርጫ እንደሚያሸንፉ ተናገሩ። የተመዘገቡ 215 ሺህ የአገሪቱ ዜጎች ከ73 ዓመቱ ጉሌህና በግል ከሚወዳደሩት ዘካሪያ እስማኤል ፋራህ አንዳቸውን ለመምረጥ ዛሬ ከጠዋቱ 12 ሰዓት ጀምሮ ድምፅ ሲሰጡ ውለዋል። ዜናው በዝርዝር። የአማራ ብሔራዊ ንቅናቄ በመጪው ምርጫ ለቤንሻንጉል ጉሙዝ ክልል ምክር ቤት ያቀረባቸው እጩ ተወዳዳሪ በመተከል ዞን መገደላቸውን አስታወቀ። ፓርቲው በዛሬው ዕለት በፌስቡክ ገጹ ባሰራጨው መረጃ አቶ በሪሁን አስፋው የተባሉት፣ ይቅርታ፣ ፓርቲው በዛሬው ዕለት በፌስቡክ ገጹ ባሰራጨው መረጃ አቶ በሪሁን አስፈራው የተባሉ እጩ ተወዳዳሪ ከቻግኒ ወደ በለስ በመጓዝ ላይ ሳሉ ካርባር በተባለ ቦታ በቤኒሻንጉል ጉሙዝ ክልላዊ መንግስት የጸጥታ ሰዎች ተገድለዋል ብሏል። የክልሉ መንግስት የምርጫ ተወዳዳሪ እጩዎቻችንን ቅስቀሳ ላይ በነበሩበት ወቅት ያለመከሰስ መብታቸውን በጣሰ መልኩ አስሮ በማጉላላትና በማስፈራራት አላስፈላጊ ጫና ለማሳረፍ ሞክሯል ያለው የአማራ ብሔራዊ ንቅናቄ ግድያው ፖለቲካዊ መሰረት ያለውና ንቅናቄው በቤኒሻንጉል ጉሙዝ ክልል የሚያደርገውን እንቅስቃሴ ለመገደብ ሆን ብሎ የተደረገ ነው ሲል ከሷል። መንግስት የአቶ በሪሁን አስፈራውን ግድያ በአስቸኳይ እንዲመረምርና ገዳዮችን ለፍርድ እንዲያቀርብ ንቅናቄው ጠይቋል። የሱዳን ውጭ ጉዳይ ሚኒስትር ማርያም አልሳዲቅ አልማሃዲ የታላቁ የህዳሴ ግድብን የውሃ ሙሌት ለማስቆም ወታደራዊ እርምጃ አማራጭ እንደማይሆን አስታወቁ። የውጭ ጉዳይ ሚኒስትሩ አስተያየት የተደመጠው ዛሬ በኳታር ጉብኝት ሲያደርጉ ነው። ስለ ወታደራዊ አማራጭ ለማውራት ቦታ የለም፣ አሁን ስለ ፖለቲካዊ አማራጮች እያወራን ነው ሲሉ ማርያም አልሳዲቅ በዶሃ ለጋዜጠኞች ተናግረዋል። ኢትዮጵያ፣ ሱዳንና ግብፅ ድርድሩን እንደገና ለማስጀመር በኪንሻሳ ያደረጉት ውይይት ያለ ስምምነት ተበትኗል። ከሱዳንና ግብፅ በኩል ተደጋጋሚ ማስጠንቀቂያዎች ቢሰሙም ኢትዮጵያ ግድቡን በውሃ መሙላቷን እንደምትቀጥል አስታውቃለች። ማርያም አልሳዲቅ እንዳሉት የናይል ተፋሰስ አባል ሀገራትን ጨምሮ ኢትዮጵያ በውሃ ሙሌቱ እንዳትገፋበት ዓለም አቀፍ ጫና ይኖራል። የሱዳን የመስኖ ሚኒስትር ያሲር አባስ ባለፈው ረቡዕ አገራቸው ጉዳዩን ወደ ጸጥታ ጥበቃው ምክር ቤት መውሰድን ጨምሮ በውዝግቡ ጠንካራ አቋም እንደምትከተል ገልጸው ነበር። ከውጭ ጉዳይ ሚኒስትሯ ጋር ዶሃ የሚገኙት የሱዳን ሉዓላዊ ምክር ቤት ሊቀመንበር አብዱል ፋታህ አልቡርሃን በጉዳዩ ላይ ከስምምነት ለመድረስ ሁሉንም ትብብር እንደሚጠይቁ ትናንት ተናግረዋል። በአማራ ክልል በኦሮሞ ብሔረሰብ ዞን እና በሰሜን ሸዋ ዞን አዋሳኝ አካባቢዎች ተቀስቅሶ በነበረው ግጭት 303 ሰዎች መሞታቸውን የኢትዮጵያ ሕዝብ እንባ ጠባቂ ተቋም አስታወቀ። ተቋሙ ትናንት ሐሙስ ባወጣው መግለጫ እንዳለው 369 ሰዎች በግጭቱ ተጎድተዋል። የኢትዮጵያ ሕዝብ ዋና እንባ ጠባቂ አቶ እንዳለ ኃይሌ አብዛኞቹ በጥይት ተመተው መሞታቸውን ለፈረንሳይ ዜና አገልግሎት ተናግረዋል። ሟቾቹ የጸጥታ አስከባሪዎችና ሰላማዊ ሰዎች ናቸው። ተቋሙ ትክክለኛውን መረጃ ማረጋገጥ ባይቻልም ሁለቱ ዞኖች በሰጡ መረጃ መሰረት ከ5,000 በላይ ሰዎች ተፈናቅለዋል፣ ከ1539 ቤቶች በላይ ተቃጥለዋል ብሏል። ባለፈው መጋቢት 10 ቀን በአጣዬ ከተማ ከተቀሰቀሰው ግጭት በኋላ የአማራና የኦሮሚያ ክልሎች ባለስልጣናት ሲወዛገቡ ቆይተዋል። የኢትዮጵያ ሕዝብ እንባ ጠባቂ ተቋም እንዳለው 81 ተጠርጣሪዎች ተይዘው የነበረ ቢሆንም ከበላይ አካል በተሰጠ ትዕዛዝና ምክንያቱ ባልታወቀ መንገድ እንዲለቀቁ ተደርገዋል። የኢትዮጵያ ሕዝብ እንባ ጠባቂ ተቋም በአካባቢው ከሚገኙ የመከላከያና የፌዴራል ፖሊስ በተገኘው መረጃ መሰረት ግጭቱ በታጠቀ ኃይልና በዘመናዊ መሳሪያ የተደገፈ እንደነበር ማረጋገጥ ተችሏል ብሏል። ችግሩ የከፋ እንዲሆን የማህበራዊ ሚዲያ ጉልህ አስተዋጽኦ ነበረው። በአንጻሩም በአካባቢው የነበረው የጸጥታ ኃይል መነሳትና በወቅቱ አለመድረስ ችግሩን የከፋ አድርጎታል ብሏል። ሱዳንና ደቡብ ሱዳን ባላቸው ልዩነት ምክንያት በሚወዛገቡባት የአብዬ ግዛት የሰፈሩ ሰላም አስከባሪ ወታደሮችን ለመቀነስና ሙሉ በሙሉ ለማስወጣት የሚያስችል አማራጭ ማቅረብ እንደማይችሉ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ለጸጥታ ጥበቃው ምክር ቤት በደብዳቤ አሳወቁ። ሁለቱ አገሮች በአብዬ በሰፈረው የተባበሩት መንግስታት ጊዜያዊ የጸጥታ ኃይል ላይ ባላቸው ልዩነት ምክንያት እጣ ፈንታውን ለመወሰን በትንሹ ተቀባይነት የሚኖረው አማራጭ ማዘጋጀት እንኳን አይቻልም ሲሉ ለጸጥታ ጥበቃው ምክር ቤት መጻፋቸውን ደብዳቤውን የተመለከተው አሶሺየትድ ፕሬስ ዘግቧል። ደቡብ ሱዳን ነጻ ስትወጣ በይገባኛል የሚወዛገቡባትን የአብዬ ግዛት እጣ ፈንታ ለመወሰን ሁለቱ አገሮች በጎርጎሮሳዊው 2005 ዓ.ም. ስምምነት ቢኖራቸውም እስካሁን መፍትሄ ማበጀት አልሆነላቸውም። ላለፉት 10 ዓመታት በአብዬ የሰፈረውን ሰላም አስከባሪ ጦር ዕጣ ፈንታ ለመወሰን ዋና ጸሐፊው ሱዳን፣ ደቡብ ሱዳን፣ ኢትዮጵያንና የሚመለከታቸውን አማክረው የወታደሮች ቁጥር የሚቀነስበትን ስልት እንዲነድፉ የጸጥታ ጥበቃው ምክር ቤት ትዕዛዝ ሰጥቶ ነበር። በኮቪድ ምክንያት ከሶስቱ አገሮች አንድ ጋር ውይይት ማድረግ ባይቻልም ጉቴሬዝ በደብዳቤያቸው በተናጠል መምከራቸውን ገልጸዋል። ጉቴሬዝ እንዳሉት ሱዳን በአብዬ የሰፈሩ የኢትዮጵያ ሰላም አስከባሪዎች ከተለያዩ የአፍሪካ ሀገሮች በሚውጣጡ ወታደሮች እንዲተኩ በሂደትም ቁጥራቸው እንዲቀነስ ፍላጎቷን ገልጻለች። አሶሺየትድ ፕሬስ እንደዘገበው ደቡብ ሱዳን በአብዬና አጎራባች ምዕራብ ኮርዶፋን ግዛት ያለው የጸጥታ ሁኔታ የሰላም አስከባሪ ወታደሮች እንዲቆዩ ያስገድዳል የሚል አቋም እንዳላት ጉቴሬስ ገልጸዋል። ደቡብ ሱዳን አብዬን ለማስተዳደር የጋራ ተቋማት ለመመስረት የቀረበውን ሀሳብ ከዚህ ቀደም የተደረጉ ተመሳሳይ ሙከራዎች ሁለት ጦርነቶች በማስከተላቸው እንደማትቀበለው ገልጻለች። ጉቴሬዝ እንዳሉት ኢትዮጵያ በበኩሏ ከአብዬ የሰላም አስከባሪ ወታደሮችን ማስወጣት የግዛቲቱን ጸጥታ ችግር የበለጠ ያባብሳል የሚል አቋም አላት። የአፍሪካ ሕብረትም በዚህ ረገድ ከኢትዮጵያ ይስማማል። ዋና ጸሐፊው ኢትዮጵያና ሱዳን ውጥረታቸውን ቢፈቱ በአብዬ የዘመተው ጦር በግዛቲቱ ጸጥታ መረጋጋትና የድንበር ቁጥጥር ላይ ማተኮር ይችል ነበር የሚል ተስፋቸውን ገልጸዋል። አለበለዚያ የተጣለበትን ኃላፊነት የመወጣት አቅሙ ተጎድቶ በአብዬ መረጋጋት በሱዳንና ደቡብ ሱዳን ግንኙነት ላይም ተጽዕኖ ያሳድራል ሲሉ አስጠንቅቀዋል። ይህ ዶይቼ ቬለ ነው። የጅቡቲው ፕሬዝዳንት ኢስማኤል ኦማር ጉሌህ ዛሬ የተካሄደውን ምርጫ እንደሚያሸንፉ ተናገሩ። የተመዘገቡ 215 ሺህ የአገሪቱ ዜጎች ከ73 ዓመቱ ጉሌህና በግል ከሚወዳደሩት ዘካሪያ እስማኤል ፋራህ አንዳቸውን ለመምረጥ ዛሬ ከጠዋቱ 12 ሰዓት ጀምሮ ድምፅ ሲሰጡ ውለዋል። ፕሬዝዳንቱ በዋና ከተማዋ ድምፅ ከሰጡ በኋላ ለጋዜጠኞች እንደሚያሸንፉ እርግጠኛ መሆናቸውን ተናግረዋል። የፕሬዝዳንቱ ብቸኛ ተፎካካሪ በጸጥታ ስጋት ሳቢያ የምረጡኝ ዘመቻቸውን ያበቁት ቀደም ብለው ነው። ዛሬ ድምፅ ሲሰጡም ተቃውሟቸውን ለመግለጽ አፋቸውን በፕላስተር አፍነው ታይተዋል። ከምሽቱ 1 ሰዓት የምርጫ ጣቢያዎች የሚዘጉ ሲሆን ምሽቱን ውጤቱ ይታወቃል ተብሎ ይጠበቃል። የአፍሪካ ሕብረት ታዛቢ ቡድን መሪ አህመድ ቲዲያኔ ሶሬ እስካሁን ሁሉም ነገር ደህና እየሄደ ነው ሲሉ ተናግረዋል። የብሪታንያ ንግስት ኤልሳቤጥ ሁለተኛ ይቅርታ፣ የብሪታንያ ንግስት ኤልሳቤጥ ባለቤት ልዑል ፊሊፕ በ99 ዓመታቸው ከዚህ ዓለም በሞት ተለዩ። በብሪታንያ የመንግስት ተቋማት የአገሪቱ ሰንደቅ ዓላማ ዝቅ ብሎ ሲውለበለብ ዜና እረፍታቸውን የሚያውጅ መልእክት ከቤኪንግሃም ቤተ መንግስት ደጃፍ ተለጥፏል። ልዑሉ ባለፈው ወር ታመው ሆስፒታል ከገቡ በኋላ አገግመው ወደ ቤተ መንግስት ተመልሰው ነበር። የቀድሞ የባህር ኃይል አዛዥ አብዛኛውን ሕይወታቸውን ያሳለፉት በንግስቲቱ ባልነታቸውና የግብረሰናይ ስራዎቻቸው ላይ አተኩረው ነበር። ጠቅላይ ሚኒስትር ቦሪስ ጆንሰንን ጨምሮ የተለያዩ አገራት መሪዎች በልዑሉ ሞት ሀዘናቸውን እየገለጹ ነው። ይህ ዶይቸ
የባህር ዳር ከተማ የመራጮች ምዝገባ፣ መቀሌ የሰፈሩ ተፈናቃዮች ያሰሙት አቤቱታ እና የልዑል ፊሊፕ ሞት ያልናቸውን ሶስት ርዕሶች የዛሬው የዜና መጽሔት ዝግጅታችን ያሰማናል። በዚሁ ቅደም ተከተል ይሰማሉ። ኢትዮጵያ ውስጥ በመጪው ግንቦት ማብቂያ በሚደረገው ምርጫ ድምፅ የሚሰጡ መራጮች ምዝገባ ከተጀመረ 2 ሳምንት ግድም ሆነው። የኢትዮጵያ ብሔራዊ ምርጫ ቦርድ ባወጣው የጊዜ ሰሌዳ መሰረት በየአካባቢው የመራጮች መመዝገቢያ ማዕከላት መዘጋጀታቸውም እየተነገረ ነው። በአማራ ክልላዊ መስተዳድር ርዕሰ ከተማ በባህር ዳር ከተማ የተዘጋጁት የመመዝገቢያ ስፍራዎች ግን እስከዛሬ ድረስ መዝጋቢም ተመዝጋቢም የለባቸውም ነው የሚሉት ያዩ። የባህር ዳር ወኪላችን ያነጋገራቸው የከተማይቱ ነዋሪዎች እንደሚሉት በየመመዝገቢያ ጣቢያው ሄደው መዝጋቢ አላገኙም። ምርጫ ቦርድ ግን ባህር ዳር ውስጥ ከሚገኙ የምርጫ ጣቢያዎች በ80% ምዝገባ ተጀምረዋል ባይ ነው። አለምነው መኮንን ዝርዝር ዘገባ ልኮልናል።
በቀበሌ 10፣ ቀበሌ 8፣ ቀበሌ 9 እና በቀበሌ 4 ያየናቸው የመመዝገቢያ ቦታዎች ወንበሮችና ጠረጴዛዎች አልተዘጋጁላቸውም። የምዝገባ ቁሳቁሶች የሏቸውም። መዝጋቢዎችና ተመዝጋቢዎችም በአካባቢው የሉም። በዓሉ ግርማቸው የባህር ዳር ከተማ ቀበሌ 4 ነዋሪ ነው። የመራጮችን ምዝገባና ያለውን አጠቃላይ ሁኔታ አስተያየት እንዲሰጠን ጠይቀነው ነበር።
ምንም ምዝገባም አልተጀመረም። ምርጫ ቅስቀሳ ራሱ የሰማነው አላየንም እስከዛሬ። ቲሸርቶች ምናምን ይሰራሉ። የአምፖሉ ምልክት የእሱ ይሰራል ምርጫ ምናምን ተብሎ ሌሎች ምናምን ያሰራ፣ ግን ምዝገባም አልተካሄደም ወይ አልመረጥን ወይ አላስመረጥን።
አቶ ምስክር ይግዛው የተባሉ የከተማዋ ቀበሌ 8 ነዋሪ በበኩላቸው የመመዝገቢያ ቦታ ቢዘጋጅም ካርድ መውሰድ እንዳልቻሉ፣ የገዢውም ሆነ የተፎካካሪ የፖለቲካ ድርጅቶች የቅስቀሳ ሁኔታም እንደሌለ አመልክተዋል።
ካርድ ገና አልተጀመረም። ያው እንትኗ እንደተሰራ ነው። እንትኗ ዳሷ ተሰርታለች፣ ግን እሱ ስራው አልጀመረም። መቼ ስለሚሆን እኔ አላወቅኩም። መምረጥማ ምን አሁን አዲስ አይደለ፣ ሁልጊዜ ስንመርጥ የቆየ ቅስቀሳ እኔ አሁን እንደዚህ ነው እንደዚህ ነው ሲባልም ሰምቼም አላውቅም።
ከምርጫ ሂደቱ መቀዛቀዝና የቅስቀሳ አለመኖር የዘንድሮው ምርጫ መቼ እንደሚካሄድ እንኳ እንደማያውቁ በዓሉ ግርማቸው ገልጸዋል።
በልፈፋም ሆነ ቤት ለቤት እንደዚህ እየዞሩ ምናምን ምርጫ ቅስቀሳ ያደረገ ሰው አላየም። ምርጫ የት እንደሚደረግም አልሰማሁም።
የአማራ ዲሞክራሲያዊ ኃይል ንቅናቄ የህዝብ ግንኙነት ኃላፊ አቶ ጌታቸው ወዳጀ በበኩላቸው በአንዳንድ የገጠር አካባቢዎች ካልሆነ በስተቀር ምዝገባ እየተካሄደ እንዳልሆነ አመልክተዋል።
ባህር ዳር ብቻ ሳይሆን ብዙ አካባቢዎች ላይም የመራጮች ምዝገባ በተፈለገው ጊዜና ሰዓት እየተመዘገቡ አይደለም። ከቀኑ መድረስ አኳያ በመራጮች ላይ ተጽዕኖ ያመጣል የሚል ግምት አለን። እኔም ብዙ ቦታ ደውዬ ነበር። በደሴ፣ በወልዲያ፣ በላሊበላ፣ ሌላም ሌላም ቦታ active ነው እየሰሩ አይደለም፣ አንዳንድ ገጠሮች ካልሆነ በስተቀር።
ደጋፊዎቻቸው ካርድ እንዲያወጡ ግፊት ቢያደርጉም መዝጋቢ እንደሌለ ነው የተናገሩት።
ደጋፊዎቻችን ሄደው ካርድ እንዲያወጡ በምንችለው እየቀሰቀስን ነው። ነገር ግን በሰዓትም ያለመገኘት ነገሮች ይታያሉ። በአጠቃላይ active አይደለም። ምክንያቱም እኛም ለማወቅ ብዙ ጥረት አድርገን ነበረ። ምንም አይነት ፍንጭ አላገኘንም።
የኢትዮጵያ ብሔራዊ ምርጫ ቦርድ የሕዝብ ግንኙነት ኃላፊ ወይዘሪት ሶሊያና ሽመልስ ግን የቀረበውን ቅሬታ አይቀበሉም። በባህር ዳር 80% የምዝገባ ቦታዎች ስራ መጀመራቸውን ተናግረዋል።
አይ፣ በእኛ በኩል አሁን ለምሳሌ አንተም ይሄንን ካልከኝ በኋላ ለማጣራት ሞክሬያለሁኝ። ባህር ዳር ከተማ ካሉን ምርጫ ጣቢያዎች መካከል I think ወደ 80% የሚጠጉትን ከፍተናል። የቀሩ አንድ 20% የሚሆኑ የተለያዩ ቦታዎች ላይ ያሉ፣ ባህር ዳር ዙሪያም check አድርጌያለሁ። ሁለት ምርጫ ክልል ያለን ባህር ዳር ዙሪያ አካባቢ ያለ ሁለቱም ምርጫ ክልሎች ላይም የተወሰነ ቦታዎች ላይ የቁሳቁስ ስርጭት ችግር አለብን፣ ዛሬም እያሰራጨን ነው ብለዋል። እርግጥ ያልተከፈቱባቸው የተወሰኑ ቦታዎች ሊኖሩ ይችላሉ። ነገር ግን የመራጮች ምዝገባ ለማካሄድ ቦታዎቹ ተከፍተዋል ነው። አንዳንድ ቦታዎች ላይ ሰዎች ላይሄዱባቸው ቦታዎችን ያልተመዘገቡባቸው ቦታዎች ይኖራሉ የሚል ነው።
በሌሎች አንዳንድ የአማራ ክልል አካባቢዎች የምዝገባ ቁሳቁሶች ባለመድረሳቸው ምዝገባ የዘገየባቸው አካባቢዎች እንዳሉ ጠቅሰው ሆኖም ጊዜው በቂ ካልሆነ የማካካሻ ጊዜ ይሰጣል ብለዋል።
የተወሰኑ በአማራ ክልል ያሉ ዞኖች ላይ እየዘገዩ አሉ። አሁን ዋግምራ ላይ ለምሳሌ ዋግምራ ዞን የምትወስድ ትንሽ ዘግይተናል። ምክንያቱም ቁሳቁስ ስርጭታችን ከምርጫ ክልል ደርሶ እቃ ወደ ምርጫ ጣቢያ ለማውረድ ከፍተኛ የቁሳቁስ ችግር ስላለብን ክልሎችም እርዳታ ነው እያደረግን ያለ ነው አሁን ችግራችን የተነሳ። ስለዚህ አንደኛው እሱ ነው። ከዛ ሁሉ ሌሎችም እንደዚህ አይነት በተለያየ ቦታ ላይ አንድ ሊኖሩ ይችላሉ። በተቻለ መጠን በቂ መራጮች ምዝገባ ጊዜ እንዲኖር የማካካሻ ነገር ማድረግ እንዳለብን በእኛ በኩል እናስባለን። ግን ያው የምናሳውቀው ነገር ነው የሚሆነው።
ስድስተኛው አገራዊ ምርጫ በመጪው ግንቦት 28 እና ሰኔ 5 2013 ዓ.ም እንደሚካሄድ የብሔራዊ ምርጫ ቦርድ ቀደም ሲል ማሳወቁ ይታወሳል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ትግራይ ውስጥ የተደረገውን ውጊያ ሸሽተው በክልሉ ርዕሰ ከተማ መቀሌ የሰፈሩ ተፈናቃዮች እርዳታ ባለማግኘታቸው ለችግር መጋለጣቸውን አስታወቁ። የመቀሌው ወኪላችን ሚሊዮን ኃይለ ሥላሴ እንደዘገበው በከተማይቱ አንድ ትምህርት ቤት ውስጥ ብቻ ከ7500 በላይ ተፈናቃዮች በተጣበቡ ክፍሎች ውስጥ ለመስፈር ተገደዋል። ተፈናቃዮቹ እንደሚሉት የመቀሌ ከተማ ሕዝብ ከሚሰጣቸው ጊዜያዊ እርዳታ ሌላ ከመንግስትም ሆነ ከግብረ ሰናይ ድርጅቶች እስካሁን ድረስ የተደረገላቸው ድጋፍ የለም። የትግራይ ጊዜያዊ አስተዳደር ባለስልጣናት ችግሩ መኖሩን አምነው ለወደፊቱ እንደሚስተካከል ቃል ገብተዋል። ዝርዝሩን እነሆ።
ከጥቅምት ወር መጨረሻ ጀምሮ በትግራይ እየተካሄደ ያለው ጦርነት በሺዎች ለሚቆጠር ሰላማዊ ሕዝብ ሞት ምክንያት እየሆነ እንዲሁም በሚሊዮኖች የሚቆጠር ሕዝብ እያፈናቀለ አሁንም በመቀጠል ላይ ነው። እንደ የትግራይ ክልል ጊዜያዊ አስተዳደር መረጃ በአሁኑ ወቅት በክልሉ ከ1 ሚሊዮን በላይ ተፈናቃዮች በትምህርት ቤቶች፣ ጊዜያዊ መጠለያዎችና ሌሎች ቦታዎች በአስቸጋሪ ሁኔታ ላይ ይገኛሉ። መቀለ በሚገኘው ሓድነት ሁለተኛ ደረጃ ትምህርት ቤት ብቻ 7500 ከተለያዩ የትግራይ ክፍሎች የመጡ ተፈናቃዮች ያለበቂ የምግብና ውሃ አቅርቦት እንዲሁም የጤና አገልግሎት በጠባብ ክፍሎች ተሰብስበው እየኖሩ ነው። የአራት ልጆች እናት ለታይ ካሕሱ ከ2 ሳምንት በፊት ከሳምራ አካባቢ ተፈናቅለው መጥተው ወደ መጠለያው መግባታቸው ይናገራሉ።
ካብኡ ሞይቱ ረሰና ረገጥና ኢና መፂና ባዕልና ከዛ ንሕና ባዕልና ካብ ኣሕዋትና ተፈሊና፣ ኣሕዋትና ልሞትና እኒው ኣብ ቤተክርስትያን።
የሞተው ሞቶ እኛ ሬሳ እየተሻገርን ነው እዚህ የደረስነው። ቤተሰቦቻችን ሞተዋል። ከወንድሞቻችን ጋርም ተለያይተናል። ጦርነት ፈርተው ቤተ ክርስቲያን የተጠለሉት እንኳ ተገድለዋል። ይህ ሁሉ ችግር አልፈን ነው መቀሌ የደረስነው። የምናድርበት ትምህርት ቤት ፍራሽ ይሁን ብርድ ልብስ ምንም ነገር የለውም። እግዚአብሔር ይስጠው የመቀለ ሕዝብ ግን የቀን ቀለባችን እየቻልን ነው። ከመንግስት ግን ያገኘነው ድጋፍ የለም።
ካብ ካሊእ ዝተቐምናዮ ጉዳይ የብልናይ። ካብ ከተማ መቐለ ግን ኩሉ ደጊፍና እኒአና ማለት እዩ።
በተለያዩ መጠለያዎች የሚገኙ ተፈናቃዮችና አስተባባሪዎቻቸው እንደነገሩን በመንግስት በኩል የተደረገላቸው ድጋፍ ጥቂት ነው አሊያም ሙሉ በሙሉ የለም።
በለጡ ገብሬ እባላለሁ። ከሽራሮ ነው የመጣሁት። ስድስት ልጆች ነው ይዤ የመጣሁት ከራሴ ጋር። ካለንበት ቦታ ለ3 ወር የሚያክል ወደ በረሃ ከራሳችን እየተተኮሰ በቃ ልጆቹን እየጎተትን እየተሰቃየው ምግብ የለን፣ የምንጠጣ የምንተኛበት የለም። በጣም ተሰቃይተን ነበረ። አንዳንድ ጊዜ ጦማችን የምንውል ቀን አለ። የመቀሌ ሕዝብ በልብስም ይሁን በመኝታ በምግብም በቃ በእነሱ አይን ያለ ነው። እስካሁን ድረስ ከሌላ እንትን የመጣ ነገር የለም። በቃ በጣም ብዙ ሰው ተጎድቶ ነው ያለ።
የትግራይ ጊዜያዊ አስተዳደር ለተፈናቃዮችና ሌሎች እርዳታ የሚሹ የህብረተሰብ ክፍሎች የሚደረገው ድጋፍ ስርጭት ላይ ችግሮች ስለመኖራቸው ይገልጻል። ለተቸገረው ህዝብ እርዳታ ተብሎ የተጫነ እህል ትግራይ ሳይደርስ የሚዘረፍበት ሁኔታ ጨምሮ በአጠቃላይ የስርጭት ስራዎች ላይ ክፍተቶች መኖራቸው የጊዜያዊ አስተዳደሩ ኮሚኒኬሽን ቢሮ ኃላፊ ወይዘሮ እቴነሽ ንጉሴ ይናገራሉ።
በአከፋፈል ዙሪያ ችግሮች ይታያሉ። ለምሳሌ መድረስ ለሚገባው ሳይሆን ላልተገባው የሚሰጥበት ሁኔታ፣ የዝርፊያ ነገር በመሀል ላይ መንገድ ሲሄድ ምናምን መኪኖች እንዳሉ ወይ በምዕራብ ሲመጡ በዛው የሚጠፉበት ወደ ክልሉ ሳይደርስ የመሳሰሉ ተዛማጅ ችግሮች እንዳሉ ከመጀመሪያ የ distribution ከመሆኑ እንትን ብዙ ችግሮች ሊያጋጥሙ ስለሚችሉ ለሁለተኛ ዙር እርማት ተደርጎ እንዲቀጠልበት ቁጭ ብሎ ግምገማ በማካሄድ ችግሮችን ተነቅሶ የወጡበትና discuss የተደረገበት ነበረ። ስለዚህ ተነቅሰው ወጥተዋል። ለቀጣይ ሁለተኛ ዙር distribution ለማካሄድ የተያዘበት ሁኔታ አለ።
ለ DW ዘገባ ሚሊዮን ኃይለሥላሴ መቀለ።
የምትከታተሉት ከዶቼ ቬለ የሚሰራጨውን የአማርኛ ዝግጅት ነው። ዜና መጽሔታችን ከመጨረሻው ርዕሱ ላይ ደርሷል። ብሪታንያውያን ዛሬ ትልቅ ሐዘን ላይ ናቸው። የሀገሪቱ ንግሥት የኤልዛቤት ዳግማዊት ባለቤት ልዑል ፊሊፕ አርፈዋል። 99 ዓመታቸው ነበረ። የባኪንግሃም ቤተ መንግስት እንዳስታወቀው አዛውንቱ ልዑል በጠና ታመው እስከ ቅርብ ጊዜ ሆስፒታል ተኝተው ሲታከሙ ነበረ። ልዑሉ ዛሬ ያረፉት ከለንደን 22 ማይል ርቀት ላይ በሚገኘው ዋንዘር ቤተ መንግስት በማገገም ላይ እንዳሉ ነው። በልዑሉ ሞት የራሷ የብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰንን ጨምሮ የተለያዩ ሀገራት መሪዎችና የጋራ ብልጽግና አባል ሀገራት ሕዝብ ሐዘኑን እየገለጠ ነው። ከግሪክና ዴንማርክ ንጉሳዊ ቤተሰብ የሚወለዱት ልዑል ፊሊፕ ንግሥት ኤልዛቤትን ከማግባታቸው በፊት የብሪታንያ ጦር ኃይል ባልደረባ ነበሩ። የለንደን ወኪላችን ድልነሳ ጌታነህን በስልክ አነጋግሬዋለሁ። የብሪታንያዋ ንግሥት ኤልዛቤት ባለቤት ልዑል ፊሊፕ አርፈዋል። 100 ዓመት ሊሆናቸው 2 ወር ነበር የቀራቸው። ከግሪክና ከዴንማርክ ልዑላዊ ቤተሰብ ወይም መሳፍንታዊ ቤተሰብ እንደተወለዱ ነው ታሪካቸው የሚያሳየው። ከዛ የእንግሊዝ የጦር መኮንን ሆነዋል። ከዛ በኋላ ነው እንግሊዛዊ ዜግነት አገኙ ወይም ሙሉ በሙሉ ግሪክና የዴንማርኩን ትተው የእንግሊዝ ዜግነት ያገኙት። እስቲ ስለ የኋላ ታሪካቸው አጭር ነገር ንገረን። ማን ናቸው እኚህ ሰውዬ?
የተወለዱት ከግሪክ ንጉሳውያን ከነበሩት ነው። በ1921 ዓመተ ምህረት በግሪክ ሀገር ኮርፉ በተባለችው ቦታ ነው የተወለዱት። በ1922 ዓመተ ምህረት የግሪክ ንጉሳውያን በጦር ኃይሎች ሲወገድ ሸሽተው ከዚያ ከወጡ በኋላ በፈረንሳይ በተለያዩ ቦታዎች ነው የቆዩት። ከዚያ ወደ ብሪታንያ ከመጣው በነበረበት ሰዓት ገና የ13 ዓመት ወጣት በሆኑበት ሰዓት ነበር ከንግስት ኤልሳቤጥ ጋር የተዋወቁት። እንግዲህ ንግስት ኤልሳቤጥም እዚህ ልዑል ላይ አይናቸው የወደቀው በወጣትነት እድሜያቸው ነው ማለት ይቻላል።
በ1947 እንደ ጎርጎሪያኑ አቆጣጠር ተጋቡ ወይም ተፈጣጠሙ ለመጋባት። ከዛ 74 ዓመት ሙሉ አብረው ነው የኖሩት ከንግስቲቱ ጋር። እንደ ብዙዎቹ ልዑላን ወይም መሳፍንታት ወደ ሌላ ወደ ሌላ ስለመሄዳቸው ምንም የሚታወቅ ነገር የለም።
አዎ፣ እንግዲህ Prince ፊሊፕ የሚታወቁት አንደኛው ያው ንግስት ኤልሳቤጥን በተለያዩ የስራ ዘርፎች ላይ የሚደግፏቸው ሰው ናቸው። በጣም የተከበሩ ናቸው። ንግስቲቱም በጣም ነው የሚያከብሯቸው። ስለዚህ ንግስቲቱ በሚሄዱባቸው ሀገሮች ሁሉ አብረው ነው የሚጓዙት። እንደዚሁም ደግሞ በተጨማሪ በቤተ መንግስቱም በተለያዩም የስራ ዘርፎች ላይ በከፍተኛ ኃላፊነት ነው ይሰሩ የነበሩት። ከንግስት ኤልሳቤጥም ጋር ያው እንዳልከው ረጅም ጊዜ ነው የኖሩት። የሶስት ወንድና የአንድ ሴት ልጆች አባት ናቸው። ከአራት ልጆቻቸው ደግሞ ስምንት የልጅ ልጆች ያሏቸው፣ ከስምንት የልጅ ልጆቻቸው ደግሞ ሌላ 10 የልጅ ልጅ አላቸው። ስለዚህ የእድሜ ባለጸጋ ነበሩ በኑሯቸውም ከመደሰታቸውም በላይ።
ምን ማለት ይሆን አሁን ለብሪታንያ ሕዝብ የልዑሉ ሞት? ምክንያቱም ንግስቲቱም እድሜያቸው 90ዎቹን አጋምሰዋል። ተደጋጋሚም እንዲያው ሀዘን ባይባል እንኳን ምናልባት አንዳንድ የማይጠበቅ፣ ለምሳሌ የልጅ ልጃቸው ጥሏቸው ሄዷል ወይም ወጥቷል። አንደኛው ልጃቸውም በመማገጥ እንደዚሁ ዩናይትድ ስቴትስ ውስጥ እንደዚሁ ተጋልጧል። እንዲያው የሚያደርስባቸው ስብራት ይኖር ሆን በንግስቲቱና በብሪታንያ ሕዝብ ላይ?
ከዚህ በፊት ንጉሳውያን የሚጋቡት ከንጉሳውያን ነው። ለምሳሌ የእንግሊዝ ከዴንማርክ ካሉት ወይ ስዊድን ካሉት ወይ የድሮ ራሻ ከነበሩት አይነት ከተለያየ ነበር የሚጋቡት። ግን አሁን እንደምታውቀው ብዙ ሀገሮች ነገስታት የሏቸውም። አዲሱ ትውልድ በአዲስ መንፈስ ነው የሚመጣው። የንግስቲቷም ልጆች ከንጉሳውያን ቤተሰብ ካልሆኑ ውጭ ማግባት ጀመሩ እና እነዚያ ደግሞ ከንጉሳውያን ቤተሰብ ውጭ የሆኑ ደግሞ ሰዎች የቤተ መንግስቱን ፕሮቶኮል ሁኔታዎቹን ስለማያውቁ ብዙ ነገሮችን መስራት ስለሚጠበቅባቸው ጫና ስለሚሆንባቸው በጋብቻ ላይ ጸንቶ የመኖር ችግር ገጥሟቸዋል። ለምሳሌ አልጋ ወራሹ ልዑል ቻርልስ ያገባት ዳያና እሷ ጋር ተፋቷል። ከዚያም በላይ ደግሞ መልሶ እሱም ያፈታች ሴት ነው ያገባ። ያ በንጉሳውያን ቤተሰብ ዘንድ በተለይ በንግስቲቱ ዘንድ ትልቅ ተጽዕኖ ነው ያሳደረው። ዋጥ አድርገው ለመሄድ ፈልገው ነበር። ከዚያ ደግሞ የሚቀጥለው ልጇቸው እዚህ የአሜሪካን ሀገር ልጆችን በማባለግ ከሚታወቅ ሰው ጋር ተገኘ ተብሎ ሌላ ችግር ተፈጠረባቸው። አሁን ደግሞ አንደኛው የልጅ ልጃቸው ይቺ አሜሪካዊትን actress አግብቶ የነበረው ጥቁር ስለሆነች ያው በቤተ መንግስት ውስጥ ትንሽ የዘር የጥላቻ ምናምን አለ በማለት ቅሬታ አቀረበች። እሱም ልጅቱ እንደ እናቴ ሆና ከምትሞት ያው ዋውድጄ አፍቅሬ ስላገባኋት ለፍቅር ስል ማዕረጌን ተዋለሁ ብሎ ማዕረጉን ትቶ ወደ አሜሪካ የተጓዘው ከባለቤቱ ጋር። እነዚህ ሁሉ ሲደመሩ በቤተ መንግስቱ በንግስቲቱ ላይ ከፍተኛ ጫናና ከፍተኛ ሀዘን እንዳሳደረ ምንም ጥርጣሬ የለውም።
ድል ነሳው ጌታነህ ከለንደን አመሰግናለሁ። ዜና መጽሔቱ እስካሁን የተከታተላችሁትን ይመስል ነበረ። ሳምንታዊ የውይይት ዝግጅታችንን ላስተዋውቃችሁ። ምርጫ 2013 እና ውጭ የሚኖሩ ኢትዮጵያውያንን የሚቃኘው የኢትዮጵያ ምርጫ 2013 ሊደረግ 57 ቀናት ብቻ ቀርተውታል። በአሁኑ ጊዜ የምርጫ ዝግጅቶች በሂደት ላይ ናቸው። በተለያዩ የሀገሪቱ ክፍሎች የመራጮች ምዝገባ እየተደረገ ነው። በየመድረኩ ከሚደረጉ የምርጫ ቅስቀሳዎች ጎን ለጎን በመገናኛ ብዙሃንም የምርጫ ዘመቻው ቀጥሏል። በኢትዮጵያ የምርጫው ዝግጅት በቀጠለበት በአሁኑ ወቅት ውጭ ሀገር የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያንም ለምርጫው የየበኩላቸውን መወጣታቸው አልቀረም። በምርጫ ሕጉ መሰረት እነዚህ ወገኖች መምረጥም ሆነ መመረጥ ባይችሉም በተለያዩ መንገዶች አስተዋጽኦ እንደሚኖራቸው ይጠበቃል። የፊታችን እሁድ የሚተላለፈው እንወያይ ዝግጅታችን በምርጫ 2013 ውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ሚና ላይ ያተኩራል። በውይይቱ ከተነሱ ሀሳቦች ጥቂቶቹን እናሰማችሁ።
ብዙ ውጭ ሀገር የሚኖሩ ትውልደ ኢትዮጵያውያኖች ዲሞክራሲን experience አደረጉ፣ የተማሩ አሉ፣ በብዙ በ professional ስራ ውስጥ ያለፉ አሉ። እዚህ ሀገር በመምረጥ ሂደት ውስጥ ራሱ experience ያለን ብዙ አመት የኖሩ ሰዎች ይሄንን ተሞክሮ ወደ ፓርቲው በማምጣት እንደገና ደግሞ ወደ ማህበረሰቡን በማምጣት የትምህርትም የልምድ ልውውጥም ለማድረግ ትልቅ ተጽዕኖ አላቸው። በተፈለገ ሰዓት ትውልደ ኢትዮጵያኖች involve እንዲያደርጉ ግን ዋና ውሳኔ በሚያስፈልግበት ሰዓት ወይም ደግሞ influence ማድረግ በሚገባች ሰዓት ላይ ግን ያ ማድረግ አይቻልም የሚለው ያው አያስኬድም አይደል እንዴ? በዲፕሎማሲ ስራ እንሰራለን፣ በተለያዩ ስራዎች ላይ ተሳትፈሽ ግን የተገደበ ተሳትፎ ብቻ እንዲኖር ማድረጉ መታየት አለበት።
በውጭ የሚኖሩ ዜጎች ምርጫን እንዲያካሂዱ ወይም ደግሞ የሚቀጥለው መንግስት ሲመረጥ ተሳትፎ እንዲያደርጉ directly አስቀምጧል ሰጀሽኑን። ነገር ግን ሁላችንም እንደምናውቀው በሀገር ውስጥ የምናደርገው ምርጫ በራሱ በጣም በጣም ከፍተኛ የሆነ ሀብት የሚፈልግ፣ በጣም በከፍተኛ ሁኔታ ዝግጅት የሚጠይቅ ነው እና ይሄን ከማድረግ አኳያ በዚህኛው የምርጫ ዘመን ለማሳተፍ እጅግ አስቸጋሪ ሆኖ ነው የተገኘው። ያ ነው እንጂ በፖሊሲ ደረጃ ኢትዮጵያ የዲያስፖራ ፖሊሲ አላት። እዚህ ፖሊሲ ላይ ዜጎቿ በውጭ የሚኖሩ ዜጎች የምርጫ ተሳትፎን እንዲያደርጉ እንደሚችሉ ተቀምጧል።
አሁን የኢትዮጵያ ዲያስፖራ ኤጀንሲ ጥሩ ስራ ነው የሰራው ማለት ይቻላል። እንደዚህ አይነት እቅዶችን ካስቀመጠ ጥሩ ስራ ነው። ግን መብት ከ cost፣ ከዋጋ፣ ከወጪ ይበልጣል። መብት ከብዙ ነገሮች ይበልጣል። ይሄ የ United Nation Human Rights እንትን ኮንቬንሽንም ነው እና የኢትዮጵያ ዲፕሎማቶች እንኳን መምረጥ አይችሉም። 6 ወር ከኢትዮጵያ ሂዶ እዛ መኖር አለበት የሚል ነገር ነው ያለው እና እዚህ ላይ ይሄ የመምረጥ እድል ቢኖራቸው የኢትዮጵያ ዜግነት ያላቸው ትልቅ ትልቅ እርምጃ ነው የሚሆነው። ለወደፊቱ እንግዲህ በዚህ ከተጀመረ ትልቅ ነገር ነው የሚሆነው።
ውጤቱን የሚቀበል ማህበረሰብ ስላላፈራን አሁን ላይ ያሉትን ስሜታዊ ነገሮችን ስለምናይ በተለያየ መልኩ መንግስትንም አካል ሊሆን ይችላል፣ የፖለቲካ ፓርቲዎችንም ሊሆን ይችላል። በተለይ ሴቶች፣ እናቶችና ሽማግሌዎችን በትክክል ለዚህ ምርጫ አዘጋጅቶ ልክ እንደ intervention አዘጋጅቶ በስነ ስርዓት የሚገጥመንን ችግር ለመወጣት ጥሩ ዝግጅት ማድረግ ያለብን ይመስለኛል። ያንን ዝግጅት እንዲደረግ የውጭ ያሉ የምንኖር ትውልደ ኢትዮጵያውያኖች መርዳት በምንችለው መልኩ መርዳት አለብን።
የምርጫ ታዛቢዎች ከዲያስፖራ ከውጭ ካለው ላኩ ቢባል ጥሩ ይመስለኛል። በጣም የተለያየ አመለካከት ያላቸው በብዛት የሚታይበት ጊዜ ነው አሁን ያለ ነው እና ያ ደግሞ ሊፈታ የሚችለው አብዛኛውን ጊዜ የሚያቀራርቡ ውይይቶችን በመፍጠር ይመስለኛል።
ምርጫ በራሱ መፍትሄ ነው ብለን ባንወስድም ወደ መፍትሄ የሚወስደን ግን መንገድ ሊሆን ስለሚችል ያንን ከማድረግ አኳያ ግን በተቻለ መጠን የህዝቦች ሰላም የተጠበቀበት፣ ፍትሃዊ የሆነ፣ ሁሉም የውጤቱን በጸጋ መቀበል የሚችልበት፣ አሸናፊውም ተሸናፊውም ማለት ነው። ስለዚህ ይሄ እንዲሆን ግን በሌሎችም መድረኮች እያደረገ ያለውን አስተዋጽኦ በዚህም መድገም ይኖርባቸዋል የሚል እምነት ነው ያለኝ።
ሂሩት መለሰ የመራችው ሙሉ ውይይት እሁድ ከዓለም ዜና በኋላ ይቀርባል። ጠብቁት።